ሰሞኑን ኦፌኮ የተባለው የፖለቲካ ፓርቲ በምስራቅ ሐረርጌ በገብረ ጉራቻና በፍቼ ሰላሌ ለደጋፊዎቹ ራሱን የሚያስተዋውቅበት ንግግር ማድረጉ የሚታወቅ ነው። ንግግር ማድረጉ በራሱ ስህተትም ነውርም ባይሆንም ስህተትና ነውር የሚያደርገው የሚነገረው ጉዳይ ነው። እንዲህ ላለው ነገር ሰውን የሚያረክሰው ወደ አፉ የገባው ሳይሆን ካፉ የወጣው ነው ተብሎ በመጽሐፍ ቅዱስም ተነግሮበታል። የተናገሩት ጉዳይ ይሰብራል፣ ይጠግናልም፣ ያድናል፣ ይገድላልም። ለሚናገሩት ጥንቃቄ ማድረግ ነገ አገር ለመምራት ብቃት አለኝ ከሚል የተማረ አካል የሚጠበቅ ምግባር ነው። በመንግስተ ሕዝብ ተዳድሮ ለማሸነፍ የተሰለፈ አካልም መወዳደር አለብኝ ብሎ የሚነሳው አጠገቡ ካለው ደካማ ወይም እድሉን ሳይጠቀምበት ካለፈው አካል ጋር ሳይሆን ሕያው ሆኖ ሌሎች አርአያነቱን ለመከተል ከሚቀኑበት አካል ጋር መሆን ይኖርበታል። ኦፌኮ በየመድረኩ ያደረገው ንግግር የፖለቲካ መርሃ ግብሩን ከማስተዋወቅ ይልቅ የቤተ ክርስቲያንን አዎንታዊ አስተዋጽኦ ከማጠልሸትና ክርስቲያኖችን በገዛ ሀገራቸው የስደተኝነት ስሜት እንዲያድርባቸው ከማድረግ ላይ ያተኮረ ነበረ። ኦፌኮ የተባለው የፖለቲካ ፓርቲ ባደረገው የመተዋወቂያ ንግግር ወቅት አንደኛው ተናጋሪ በሐረር ስታዲየም የፖለቲካ ጥበብ የገባቸው የእምነት አባቶች አሏችሁ፣ ለኦሮሞ ኦርቶዶክሶች አባት ቀሲስ በላይ አለላችሁ፣ ለሙስሊሙም ደግሞ እገሌ ብለዋል። ኦፌኮ ለተባለው የፖለቲካ ፓርቲ መቅረብ ያለበት የመጀመሪያው ጥያቄ የተናገሩት ጉዳይ ከፖለቲካ መርሃ ግብራቸው ጋር ምን ግንኙነት አለው ወይ የሚለው ነው። ሐዋርያዊና ቀኖናዊ በሆነችው ቤተ ክርስቲያን ላይ ከቀኖና ውጭ የሆነ ተግባር እንዲፈጽሙ ስልጣንስ የሰጣቸው ማን ነው? ይህ ንግግር ድፍረትም ወንጀልም መሆኑን እንዲያውቁልን እንፈልጋለን። ቤተ ክርስቲያንን በዘር የመከፋፈል ተልእኮ። ሐዋርያዊት የሆነችውን ቤተ ክርስቲያን በዘር ለመከፋፈል የፈለጉት በራሳቸው የማይተማመኑ በመሆኑ ሕዝብን ለመከፋፈልና የተወሰነም ቢሆን ደጋፊ ለማግኘት ይጠቅመናል ብለው ነው። እንዲህ አይነቱ ተግባር ራሳቸው ሲሰሩበት የኖሩት የፖለቲከኞች ቁማር እንጂ የቤተ ክርስቲያን ባህሪዋ አለመሆኑን ተናጋሪው ሊረዱት ይገባል። የኦሮሞ ቤተ ክህነት እያለ ራሱን በራሱ በመሾም የሚንቀሳቀሰው አካል ከጀርባው ፖለቲካ እየዘወረው መሆኑን በግልጽ መናገር ብቻ ሳይሆን ማን እያንቀሳቀሰው እንደሆነ ጭምርም ነግረውናል። ኦፌኮ የተባለው የፖለቲካ ፓርቲ ለኦሮምኛ ቋንቋ ተናጋሪ ክርስቲያኖች እንደማይገደው ከተናጋሪዎቹ ንግግር መረዳትም ይቻላል። ምክንያቱም ፓርቲው የሚፈልገው የክርስቲያኑን መብት ለማስከበር ሳይሆን ለክርስቲያኖች ፓርቲው የመረጠላቸውንና ለምዕመናን ሳይሆን ለራሱ የሚመቸውን ቤተ ክርስቲያን የመሰለ ድርጅት ሊፈጥርላቸው እየሰራ መሆኑንም ያሳያል። መብቱን ለማስከበር ቆሜለታለሁ የሚሉትን ኦሮምኛ ቋንቋ ተናጋሪ ክርስቲያን በኦርቶዶክስ ተዋሕዶ ቀኖና መሰረት ሐዋርያዊ ትውፊቱን እንደጠበቀ በየትም ቦታ እየኖረ አምልኮቱን በመፈጸም የመንግስተ እግዚአብሔር ወራሽ የመሆን መብቱን እየተጋፉና እኔ ያውቅልሃለሁ እያሉት መሆኑን መታወቅ አለበት። ኦሮምኛ ቋንቋውን መናገር የሚችል ሰው ሁሉ ሀብት እንጂ የተወሰኑ ሰዎች ከመሬት ተነስተው በቦታ በመወሰን ክርስቲያኖችን ሰው ከመሆን ዝቅ የሚያደርግ የቤተ ክርስቲያንን የክርስቶስ አካልነትና የምዕመናንን አንድነት የሚያሳጣ ኢሰብአዊ ንግግር ነው። የቋንቋው ተናጋሪዎች ቤተ ክርስቲያን የምትሰጠንን አባት ሳይሆን ፖለቲከኞች የሚመርጡልን ይሻለናል አላሉም። እንደዚያ ቢሉ እንኳ አሁን ክልሉን እየመራ ያለው ኦዲፒ በመሆኑ መናገር የነበረበት እርሱ ነበር። በስውር የኦርቶዶክሳዊት ተዋሕዶ ቤተ ክርስቲያንን የመከፋፈል አጀንዳ ይዘው አብረው እንደሚሰሩ ካልነገሩን በስተቀረ ለክልሉ የሃይማኖት አባት ተብለው በኦፌኮ የተሰየሙት ሰውም የኦዲፒ አባልና የክልሉ እንባ ጠባቂ ኃላፊ በመሆናቸው ቤተ ክርስቲያን የጣለችቦትን ኃላፊነት እየተወጡ ባለመሆኑ ወደ ድርጅቶ ይጠቃለሉ ስለተባሉ በቤተ ክህነት መስራት አልችል ብለው ያጡትን አባትነት ከፖለቲከኞች ያገኘዋለሁ ማለታቸው የሚያስገርምም ነው። ከፓርቲው አባት ኖት ቢባሉም በግድ ካልተጫነባቸው በስተቀር ቤተ ክርስቲያኑ ሊቀበላቸው እንደማይፈልግም መታወቅ አለበት። ክርስቲያኖችን ከሐዋርያዊ ትውፊት መነጠል ነው። ከሐዋርያዊ ትውፊት የተነጠለች የግለሰቦች ስብሰባን ካልመሰረቱ በስተቀር እገሌ ውጣ እገሌ ደግሞ ይግባ የምትል ቤተ ክርስቲያን የለችም። ፖለቲካዊ ትርፍ ለማግኘት ሲባል 40ና 50 ዓመታት ሙሉ የዘር ፖለቲካ እያቀነቀኑ ኦሮምኛ የምንናገረውን ከሌላው ክርስቲያን ወገናችን ለመነጠል መድከም ክርስቲያን በዘረኝነት በሽታ አጠውልጎ ከእውነተኛው የወይን ግንድ ከክርስቶስ ቅርንጫፍ ለይቶ ለማድረቅ የሚደረግ ድካምም ይሆናል።
የክርስቲያኖች መመሪያ ዮሐንስ 1 ቁጥር 12 እስከ 13 በስሙ ለሚያምኑት ለእርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው፣ እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከሥጋ ፈቃድ ወይንም ከወንድና ከሴት ፈቃድ አልተወለዱም የሚለው የማይሻረው የእግዚአብሔር ቃል በመሆኑ ከወንድና ከሴት ፈቃድ በመወለዳችን በተፈጥሮ ልደት ያገኘነውን ብሔራችንን ከእምነታችን ከማኅፀነ ዮርዳኖስ ከአብራከ መንፈስ ቅዱስ ከሥላሴ የተገኘንባትን ዘላለማዊ ሕይወት ካገኘንባት ቤተ ክርስቲያን ሊለዩን በመሆኑ ዓላማቸውን ልንረዳ ይገባል። ቋንቋም ክርስትናም ከእግዚአብሔር የተሰጡን እንጂ በፖለቲከኞች አማራጭ ሆነው የሚቀርቡልንም አይደሉም። የኦፌኮ አመራሮች እየፈጸሙ ያሉት ተግባር የኦሮሞ ቤተ ክህነት በማለት ክርስቲያንን ለማዳከምና ምዕመናንን ለመለያየት በስውር እየሰሩ ያሉት ፖለቲከኞች መሆናቸውን በገሃድ ስለነገሩን እናመሰግናቸዋለን። የቤተ ክርስቲያንን ጠላት ለይቶ ማወቅ ለክርስቲያኖች በአንድነት ቆሞ ለመከላከል ያስችላልና። የአቦን ብቅል የበላ ያስለፈልፈዋል እንዲሉ ፖለቲከኞች በድፍረት እናንተ ብትፈልጉም ባትፈልጉም ብትቀበሉም ባትቀበሉም ሐዋርያዊ ትውፊት ቢሆን ባይሆንም ምን አገባችሁ እኛ እንመርጥላችኋለን እያሉን በመሆኑ የዚህ የፓርቲው ራሱን የማስተዋወቂያ ንግግር ቤተ ክርስቲያንን ለማዳከም አመቺ ጊዜ ሲጠብቁ የኖሩ የሌሎች እምነት ተከታዮችም ደብቀውት የኖሩትን ዓላማ ለማሳካት ያግዘናል መስሏቸው የኦሮሞ ቤተ ክህነት መቋቋምን እንደግፋለን ማለታቸው ለደህንነታችን አስበውም ሳይሆን ለፖለቲካ ግባቸው እንዲያግዛቸው ነው። ክርስትናን ገፍቶ እስልምናን ማቀፍ። ደግመን የምንጠይቀው እስልምናን ከሀገራችን ክርስትናን አዳክሞና የክርስቲያንን አሻራ አጥፍቶ አዲስ የታሪክ አሻራ ለመመስረት የሚፈልጉ የፖለቲካ ፓርቲዎች ጥምረት ከቤተ ክርስቲያን ላይ እጃቸውን እንዲያነሱና ከቀበሌ እስከ ዞን ከተሞች በባለስልጣናት ጭምር ግፍ እየተፈጸመባቸው የሚገኙ ክርስቲያኖችን መከራቸው መንግስት መፍትሄ ካልሰጠ የከፋ ችግር እንደሚፈጠር ለማሳሰብ እንወዳለን። ክርስቲያኖች ደማቸውን አፍስሰው ጠብቀው ባቆዩት ሀገራቸው እንደ ሁለተኛ ዜጋ እንዲታዩ ከሚያደርግ አሰራር በነጻነት እንዳይኖሩ የቅኝ ገዢዎችን ቀንበር የሚያሸክም በማንኛውም የሀገራቸው ክፍል ኖረው ሀብት የማፍራት፣ የመምረጥ፣ የመመረጥ መብታቸውን የሚጋፋና ለፍተው ያፈሩትን ለቀማኛ እያስረከቡም እንዲወጡ የሚያደርግ እንዲህ አይነት ግርግር እንዳይደገም ብቻ ሳይሆን በሕግም እንዲጠየቅ መንግስትን እንጠይቃለን። የምርጫ ጊዜውን ያልጠበቀ እንዲህ አይነት ከህዝብ አስተዳደር ስነ ምግባር ያፈነገጠ ቅስቀሳ የሚያደርጉትን የፖለቲካ ድርጅቶች ለሌሎችም አስተማሪ የሆነ እርምት እንዲሰጥልንም እናሳስባለን። ኦፌኮ የተባለው የፖለቲካ ፓርቲ መረን የለቀቀ ቅስቀሳና ዛቻው አልበቃ ብሎት በየአካባቢው የክልሉ ፖሊስ ጭምር ኦሮምኛ ቋንቋ ተናጋሪ ክርስቲያኖች በዓለ ጥምቀትን በትውፊታቸው መሰረት ለማክበር አረንጓዴ፣ ቢጫ፣ ቀይ ባንዲራ እንዳይሰቅሉ የኦሮሞ ቤተ ክህነት ከልክሏል በማለት ሲፈጽመው የሰነበተውን አድሏዊ ድርጊት አጣርቶ ለሕግ እንዲያቀርብም እንጠይቃለን። የኦሮሚያ ክልላዊ መንግስት ፖሊስ ከቤተ ክርስቲያን እውቅና ውጪ ራሱን የኦሮሚያ ቤተ ክህነት ብሎ የሰየመው አካል የሚያደራጀውን ወጣቶች በሕግ ያሰማራ እስኪመስል ድረስ በኦርቶዶክሳውያን ላይ ጥቃት ሲፈጽሙ ቆሞ ይመለከት እንደነበር የየአካባቢው ክርስቲያኖች መናገራቸውንና በመላው ኦሮሚያ ክልል ክርስቲያኖች ባንዲራ ይዘው እንዳይወጡ መደረጉ መንግስት ማን ነው ብለን እንድንጠይቅም አድርጎናል። ከዚህ በተጨማሪ በ2012 ዓ.ም ክርስቲያኖች የጥምቀት በዓልን በድሬዳዋ፣ በሐረር፣ በአቦምሳ፣ በሆሳና፣ በምዕራብ ሸዋ ኢሉ ገላን ወረዳ አጃጂ ከተማ በማክበር ላይ ሳሉ ጀምሮ እስከ ዛሬም ሲፈጸምባቸው የሰነበተውንና አሁንም ክርስቲያኖች እየተመረጡ መታሰራቸው የቀጠለ በመሆኑ መንግስት የሰጣቸውን ስልጣን ክርስቲያኖችን ለማሰቃየት የሚያውሉትን አካላት ስርዓት እንዲያስይዝልን መንግስትን እንድንጠይቅም የሚያስገድድ ነው። ሲፈጸም የሰነበተውን ግፍ አይተን ክልሉ በማን ነው እየተመራ ያለው ብለን እንድንጠይቅ ስላደረገን እንዲህ አይነቱ የተዛባ አመራር እንዲስተካከልና ጥፋተኞችም በቶሎ ለፍርድ እንዲቀርቡ እንጠይቃለን። በገብረ ጉራቻም ሆነ በፍቼ ኦፌኮ በተባለው የፖለቲካ ፓርቲ አመራሮችና ቀኝ እጅ ባደረጓቸው ራሳቸውን የኦሮሚያ ቤተ ክህነት ኃላፊ በማለት የሾሙ ግለሰቦች የተነገረው ሐረር ከተነገረው የከፋ እንጂ የተሻለ አለመሆኑን አስረጂ በማቅረብ እንመልከተው። መታወቅ ያለበት ይህ የፖለቲካ ፓርቲ ቅስቀሳ ባደረጋቸው አካባቢዎች ሁሉ በክርስቲያኖች ላይ ጥቃት መፈጸሙ ተጠናክሮ መቀጠሉ ነው። የቤተ ክርስቲያንን አስተዋጽኦ የማጠልሸት ተልዕኮ።
እንደ ኦሮሚያ ቤተ ክህነት በሌላው ስነ ስርዓት ላይ ተገኝታ በጃዋር ስነ ስርዓት ላይ የምትቀር ቤተ ክርስቲያን አንፈልግም። በእምነት የምትነጣጥለን ቤተ ክርስቲያን አንፈልግም። ኦሮሞን በጎሳ የምትነጣጥል ቤተ ክርስቲያን አንፈልግም። ቤተ ክርስቲያንን ካለ ስሟ ስም ካለ ግብሯ ግብር የሚሰጠው እንዲህ አይነቱ ንግግር ጤነኛ አእምሮ ካለው ሰው የሚቀርብም አይደለም። ንግግሩ ሚዛናዊነት የጎደለው ነው። ተናጋሪው የዲቁና ማዕረግ ተሰጥቶት አገልግል ያለችው ቤተ ክርስቲያን እንዲህ በማለት ያለ ስሟም ስም አውጥቶላታል። ለወግ ለማዕረግ ያበቃችውን ቤተ ክርስቲያን ሳምንት ባልሞላ ጊዜ ውስጥ 90 የሚደርሱ ክርስቲያኖች ባስጨረሰ ጸረ ክርስቲያንም ለውጧታል። ቤተ ክርስቲያን እንድትገኝና ለጥፋቱ ይሁንታ እንድትሰጥ የምትጠይቀውም እያቃለላት ላለው አካል ነው። በዘመነ ሰማዕታት ክርስቲያኖችን ሲያሰቃይ ለነበረው ለአርያኖስ ትጸልይ የነበረው እንድትጸልይለት ከሆነ ይህን ማንም ነግሯት ሳይሆን መስራቿ ባስተምህሯ የምትፈጽመው መንፈሳዊ ተግባር ነው። ሕዝብን ለማበጣበጥ በሚጠራው ስብሰባ ላይ ግን አትገኝም። ለሚፈጽመው እኩይ ተግባርም ይሁንታን አትሰጥም። የሌላ ቋንቋ ተናጋሪ የሆኑትን ብቻ ሳይሆን ኦሮምኛ ቋንቋ ተናጋሪ ክርስቲያኖችን በራሳቸው ክልል እንዳይኖሩ ሲያደርግ ለክርስቲያኖች መብት መነፈግ ያልገደደው ሰው እንዲያውም ለአጥፊው ጠበቃ ሆኖ ቤተ ክርስቲያን በሚያዘጋጀው ጉባኤ ላይ ትገኝ ይላል። ክርስቲያኖች የራሳቸውን ቋንቋ በሚናገሩ ወገኖቻቸው ሕይወታቸው ሲያልፍ፣ ለፍተው ያፈሩት ሲወድም፣ በብዙ መቶ የሚቆጠሩ ክርስቲያኖች አካላቸው ጎድሎ ከቤታቸው ሲውሉ፣ ለሌላም ይተርፉ የነበሩት የሰው እጅ አይተው ማደር ሲጀምሩ ያልተናገረ ሰው ልጆቿን ላስጨረሰባት ግለሰብ በስብሰባው ተገኝታ ቡራኬ መስጠት እንዳለባት ቤተ ክርስቲያንን ያሳስባል። እንዲህ ብሎ መናገር መታመም ካልሆነ ሌላ ስም ሊወጣለት እንደማይችልም መታወቅ አለበት። ሌላው ቤተ ክርስቲያንን ከፋፋይ አድርጎ ማቅረብ፣ ቤተ ክርስቲያንን በእምነት እንደምትነጣጠል አድርጎ በአደባባይ መናገርም ተጨማሪ ስህተት ነው። ቤተ ክርስቲያን ማንን ከማን እንደከፋፈለች በግልጽ ሳያሳይ ራሱ የመከፋፈል ተግባርን እየፈጸመ ከፋፋይ ናት ይላል። ንግግሩ እውነት ከሆነ ማስረጃ ማቅረብ ይገባው ነበር። ማስረጃውን አቅርቦ ምሁራዊ ውይይት አድርጎ መርታት እንጂ የማያውቀውን ማህበረሰብ ማደናገር ተገቢም አይደለም። ምክንያት ፈጥሮ ለመከፋፈል ካልሆነ በስተቀር ቤተ ክርስቲያን እንዲህ አይነት የመከፋፈል ተግባርን አትፈጽምም። የጦርነት ጉሰማ። እናንተ እኮ የታሪክ ባለቤቶች ናችሁ። ደብረ ሊባኖስ የእናንተ ነው። በ11ኛው መቶ ክፍለ ዘመን ደብረ ሊባኖስን የመሰረቱት አባ ሊባኖስ ናቸው። ከዚያም አስቀድሞ ጓጽዮን ላይ በአብርሃና አጽብሃ ዘመን የቅድስት ማርያም ቤተ ክርስቲያንን ጓጽዮን ተራራ ላይ ተተክላለች። ግቡ፣ ስበሩና ግቡ፣ ከእጃቸው ተቀበሏቸው፣ እጃችሁን አስገቡ የሚለው ንግግር የጦርነት ጉሰማ መሆኑን መረዳት ይገባል። ኦሮሞ የታሪክ ባለቤት መሆኑን እንደ አዲስ በመንገር ምን ጥቅም እንደሚያገኝበት የሚያውቀው ተናጋሪው ነው። ኦሮሞ የታሪክ ባለቤት ብቻ ሳይሆን ታሪክ ሰሪ መሆኑን መዘንጋት ራስን መናቅ ነው። ሌላውና አስገራሚ የሆነው ንግግር ኦሮሞ እንደ ንዑሰ ክርስቲያን ከውጭ ቆሞ ከምስጢር ተከልክሎ ከክህነት ተገልሎ ከአስተዳደርም ርቆ የኖረ አስመስሎ መናገሩ ነው። ግቡ ሲልም ከውስጥ የነበሩትን አስወጥተው መሆን እንዳለበት አስረግጦ ተናግሯል። ንግግሩ የሚፈልገው ቤተ ክህነት ምን አይነት እንደሆነ በግልጽ እየጠቆመን ነው። ክርስቲያኖች አባታችን ተክለ ሃይማኖት ከመሰረቱልን ገዳም እንዳንደርስ እየከለከለን ነው። ሐዋርያዊት የሆነችውን ቤተ ክርስቲያን በቋንቋና በዘር በመከፋፈል አትድረሱብን፣ አንደርስባችሁም እንድንባባል ከሚፈልግ አካል የሚቀርብም ንግግር ነው። በህንድ የተፈጸመውን ኢትዮጵያ ውስጥ መድገም። በደብረ ሊባኖስ ገዳም ምን ያክል ኦሮምኛ ቋንቋ ተናጋሪ መነኮሳት እንዳሉ የማይታወቅ ይመስል ግቡ ይላቸዋል። ለንግስ፣ ለሱባኤና ለመሰል ሃይማኖታዊ በዓላት ለሚገኙ ኦሮምኛ ቋንቋ ተናጋሪ ክርስቲያኖች እንዲህ ብሎ መናገር ለቀባሪ ማርዳት ነው። ሊቋቋም የተፈለገው ቤተ ክህነት በፖለቲከኞች ወርድና ቁመት ልክ የተሰፋ መሆኑን የሚያስገነዝብ ንግግር ነው። ደብረ ሊባኖስ በትውልድ ኢትዮጵያዊ ባይሆኑም በቅድስናቸው በምንመካባቸው አባ ሊባኖስ በ6ኛው መቶ ክፍለ ዘመን የተመሰረተ ገዳም ነው። በልዩ ልዩ ምክንያት ጠፍቶ ቆይቶ እንደገና በ13ኛው መቶ ክፍለ ዘመን አቡነ ተክለ ሃይማኖት ገዳም አድርገው በጥንቱ ቦታ ላይ መሰረቱት። የጥንቱን ታሪክ ለማስታወስ ስሙ ደብረ ሊባኖስ ተባለ እንጂ በ11ኛው መቶ ክፍለ ዘመን እንደ አዲስ አልተመሰረተም። ሀገራችንን ለማዳከም ፈልገው አልሳካላቸው ያሉ ሚስዮናውያን ራሳቸውን አስመስለው በቀረጿቸው ጉዳይ አስፈጻሚዎቻቸው ከሚስዮናውያን በላይ ጥፋትን ሲፈጽሙ ኖረዋል። ፖለቲከኞችም እጅግ ዘግይቶ የገባውን ሃይማኖታቸውን የእኛና የነሱ ባይሉም ኦርቶዶክስ ያንተ ሳይሆን የዚህ ቋንቋ ተናጋሪ ነው ይሉታል። እነሱ የኦሮሞን መሬት ብቻ ሳይሆን ቋንቋውንና ባህሉን እያጠፉ ባህሉን እንደያዘ ኦርቶዶክስ እንዲሆን ስታደርገው የኖረችውን ኦርቶዶክስን አያፍሩም። ለ2000 ዘመናት ይዞት የኖረው ክርስትና የእሱ ካልሆነ ከግራኝ አህመድ ወረራ በኋላ በቦታው የገባው እስልምናና 50 ዓመት ያልሞላው ፕሮቴስታንት የኦሮሞ ሃይማኖት የሚሆነው በምን እሳቤ እንደሆነ መናገርም አይችሉም። በአንዲት ሉዓላዊት ሀገር ውስጥ ሰላማዊ በሆነ መንገድ ተወዳድሮ ስልጣን መያዝ የሚፈልግ ፖለቲከኛ ሊመራው የሚፈልገውን ሕዝብ መንፈሳዊም ሆነ ቁሳዊ እሴት ማክበር ሲገባው በማያውቀው ሃይማኖታችን ገብቶ ከመፈትፈት መታቀብ ይኖርበታል። መረን በለቀቀና ግብረገብነት በጎደለው ንግግር ቤተ ክርስቲያንን ማጥቃት ካልቆመ አብሮ ለመኖር ብለን አጥፈን ያስቀመጥነውን የታሪክ መዝገብ በመክፈት የማያዳግም መልስ በመስጠት ሐሰት የሆነውን ለማጋለጥ እንገደዳለን። ጥፋታቸውንና የማን ዓላማ አስፈጻሚ መሆናቸውን ለኢትዮጵያውያን ብቻ ሳይሆን ለዓለም ሕዝብ ማሳወቅም እንችላለን። የሚሻላቸው ቤተ ክርስቲያንን ለቀቅ አድርገው የጀመሩትን የፖለቲካ መርሃ ግብር ጠበቅ አድርገው መያዝ ነው። ጊዜ ሰጠን ብሎ ሁሉን ልዋጠው ማለት ሁሉን እንደሚያስተፋ ከታሪክ የተማሩ ስለሚመስለን ይህን ለነሱ መንገር ለቀባሪ ማርዳት ይሆንብናል። ቤተ ክርስቲያንን ለመገዳደር መሞከር ሳውል የደረሰውን አለማወቅ ነው። ከቤተ ክርስቲያን ጋር መሰላለፍ ቀሲስ ኤፍሬም እሸቴ እንዳሉት ከቆመ ብረት ጋር መላተም ነው። ተመክረው አልሰማ ካሉ እንዳይነሱ ሆነው ሲንኮታኮቱ ሁሉን ያውቁታል። ሌላው የሚያስገርመው ንግግር ግቡና ተቀበሏቸው የሚለው ነው። እንዲህ ተብሎ የተነገራቸው ክርስቲያኖች ናቸው ወይንስ ፕሮቴስታንት ወይስ ዋቄፈና ግልጽ አይደለም። ማን ነው ገብቶ ከማን የሚቀበለው? የፈለጉት ፕሮቴስታንት ገብቶ እንዲቀበለንና አስረክበን እንድንወጣ ከሆነ ሲያምራቸው ይቀራል እንጂ አናደርገውም። አስወጥታችሁ ግቡ የሚል ክርስቲያን የምትከፋፍለን ቤተ ክርስቲያንን አንፈልግም ብሎ የመናገር ሞራላዊ ብቃት የለውም። እየከፋፈለ ያለ ማን እንደሆነ አድማጭ ተመልካችም ይረዳዋል ብለን እናምናለን። ፖለቲከኞችን ጥግ አድርጎ ቤተ ክርስቲያንን ለመውጋት መሞከር፣ ተናጋሪው ከፖለቲከኞች ተጠግቶ ቤተ ክርስቲያንን እየወጋ እንደሆነ መታወቅ አለበት። አሁን በደንብ ግልጽ እየሆነልን የመጣውም የኦሮሞ ቤተ ክህነት የሚባለው በፖለቲከኞች እየተዘወረ መሆኑን ነው። እየተፈጸመ ያለውን ግፍ የሀገራችን መንግስት እንዲያስቆምልን እንፈልጋለን። የጥፋቱ ተባባሪ ሆኖ ወይም አላየውም አልሰማውም ብሎ ቤተ ክርስቲያን እንድትዳከምለት እየሰራ ከሆነም ክርስቲያኖች ድርጊቱን ለዓለም አቀፍ ማህበረሰብ ከማሳወቅ በተጨማሪ እንዲህ አይነቱ የተንሸዋረረ አስተሳሰብ እስከሚስተካከል ጸንተን መታገል እንደሚኖርብን ማስገንዘብ እንወዳለን። ይህን የምንለው ቤተ ክርስቲያን በክርስቶስ ደም የተመሰረተች በመሆኗ እስከ ዓለም ፍጻሜ እንደማታልፍ አምላካችን በማይታበል ቃሉ ስለነገረን ነው። ከቤተ ክርስቲያናችን ዋቄፈናም ፕሮቴስታንትም ሙስሊምም እንደማያስወጣን መታወቅ ይኖርበታል። ከክርስቶስ ፍቅር የሚለየኝ ማን ነው በማለት ቅዱስ ጳውሎስ ያስተማረው መመሪያችን መሆኑን ሊረዱት ይገባል። በሃይማኖት ጉዳይ ገብተው ለሚፈተፍቱ የፖለቲካ ፓርቲ አመራሮችም አደብ ግዙ፣ ቤተ ክርስቲያናችንን ለቀቅ አድርጋችሁ ፖለቲካችሁን ብቻ ያዙ እንላለን። ከ1960ዎቹ መጀመሪያ አንስቶ ዓላማችሁ መክኖ የቀረው ከቤተ ክርስቲያን ጋር የማይሆን መሰላለፍ ውስጥ ስለገባችሁ መሆኑን በመረዳት ቤተ ክርስቲያንን ለቀቅ አድርጋችሁ ፖለቲካችሁን ጠበቅ አድርጉ መልእክታችን ነው። ማኅበረ ቅዱሳን ዋናው ማዕከል።